አሽሩካ ቻናል። ሰላም ሰላም፣ እንደምን አላችሁልኝ? እንኳን ወደ አሽሩካ ቻናል በደህና መጣችሁ። ይህ የፍቅር የመረጃና የፈታፈታ ቻናል ነው። መረዳዳት ሀሳብን ከማካፈል ይጀምራል። በሄዳችሁበት ስፍራ ሁሉ መልካም የምትሉትን ነገር ማጋራት እንዳትረሱ። በዚህ ቪዲዮ በኢትዮጵያ ኢንስታግራም የተቆጣጠሩ ስድስት ኢትዮጵያውያን አርቲስቶችን አስተዋውቃችኋለሁ። በኢንስታግራም ላይ creator ከሆናችሁ፣ ራሳችሁን ለማስተዋወቅ፣ ለንግድና ለተለያዩ ነገሮች ኢንስታግራም የምትጠቀሙ ከሆነ ይህ መረጃ ለእናንተ ነው። ይመቻችሁ። በፌስቡክ company ስር የሚተዳደረው ኢንስታግራም ዛሬ ላይ በሚሊዮን የሚቆጠሩ ተጠቃሚዎች እንዳሉት ይነገራል። የኢትዮጵያን ኢንስታግራም ደረጃን የተቆጣጠሩ ስድስቱ አርቲስቶች፦ ፍሬያት የማነ። ፍሬያት የማነ በዚህ ሰዓት ከ204 ሺህ በላይ ተከታዮች ያላት ሲሆን ተዋናይት፣ ለአጭር ጊዜ የ TV show host እንዲሁም ደግሞ ከቅርብ ጊዜ ወዲህ ድርማግ የተሰኘ የባህል ልብስ ቢዝነስ ባለቤት መሆኗ ይታወቃል። በኢንስታግራም ገጿ ላይ ከምትለቃቸው ፎቶዎቿ የ travel የምታደርግባቸውን ቦታዎች፣ የበጎ አድራጎት ስራዎቿን፣ የጓደኞቿና የተለያየ የኑሮ ሁኔታዋን የሚመለከቱ ይገኙበታል። የፍቅር ህይወቷን በተመለከተም ሲያምራችሁ ይቅር እንጂ ምንም አልፖስትም ያለች ይመስላል። ስድስተኛ ደረጃን ተቆጣጥራለች። ቀጥሎ አምስተኛ ደረጃን የያዘችው Touch by ማርዘል በሚል ኢንስታግራም ገጿ የምትታወቀው ማርዜል የ makeup artist ነች። በአሁን ሰዓትም ከ208 ሺህ በላይ ተከታዮች አሏት። የሜካፕ ነገር ከተነሳ ማርዜልን ጥሯት እየተባለ ነው አሉ ሸገር ላይ። በዚህ ዓመት ምርጥ የሴቶች makeup artist በሚል የአቢሲኒያ ሽልማት ተሸላሚ ሆናለች። ማርዜል ባለትዳር ስትሆን ሁለት የሴት ልጆች እናት ነች። አራተኛ ዲምፕሏ ዳናይት። በዚህ ሰዓት ዳናይት ከ244 ሺህ በላይ ተከታዮች ያሏት ሲሆን በገጿ ላይ የምትለጥፋቸው የተለያዩ የጉዞ ፎቶዎቿን፣ በስራ interview ያረገቻቸው ታዋቂ ግለሰቦችን ለምሳሌ ኤኮን እና ሮናልዲኒዮ የመሳሰሉትን ትፖስታለች። ፍቅረኛዬንም አልደብቃችሁም፣ የፍቅር አጋሬን እንካችሁ ብላ አሳይታናለች። ሶስተኛ ደረጃን የተቆጣጠረችው አምለሰት ሙጬ ነች። ሞዴሊስትና የፊልም ባለሙያ የሆነችው የቴዲ አፍሮ ባለቤት አምለሰት በፔጇ ላይ ስለ ትዳሯ፣ ስለ ስራዋና ስለተለያዩ በጎ አድራጎት ስራዎቿ ታወራለች፣ ሌሎችንም ታነሳሳለች። የባህል ልብስ ነገር ሲነሳም አምለሰት የሚስተካከላት የለም። ሁለተኛ ሃናን ታሪክ። ከ296 ሺህ በላይ ተከታዮች ያሏት ሃናን በአብዛኛው ቤተሰባዊ ነገሮቿን በመለጠፏ ፔጇ እጅጉን ተወዳጅ ሆኗል። ባህሏንና የተለያዩ ስራዎቿን ታስተዋውቃለች። ሮያል ፎም የተሰኘ ፍራሽን በማስተዋወቅም ፔጇን የገቢ ምንጭ ማድረግ የቻለች ይመስላል። የኢትዮጵያውያን ኢንስታግራም ደረጃን የተቆጣጠረችው አንደኛ አዲስ ዓለም ጌታነህ ተዋናይ ነች። ፔንኪለር በሚል ቅጽል ስሟ ትታወቃለች። በአሁን ሰዓት ከ333,153 በላይ ተከታዮች አሏት። በፔጇ ላይ እጅግ active የሆነችው አዲስ ዓለም ባህሏን በማስተዋወቅ፣ የተለያዩ ቀና መልእክቶችን በማስተላለፍ፣ የምትጎበኛቸውን ቦታዎች ፎቶዎች በመልቀቅ እንዲሁም ደግሞ flirt በምታደርገው የተለየ አመለካከቷ፣ አስተያዩዋ ትታወቃለች። አዲስ ዓለም ሆዳችሁን ቁርጥ ያርጋችሁ እንጂ የፍቅሬን ነገር ግልጥልጡን አላወጣውም በማለት አፍናው ይዛዋለች። ይብላኝ በፍቅሯ እየነደዳችሁ ላላችሁ። Top 6 ኢንስታግራም users እነዚህ ነበሩ። መሀል ላይ በአጋጣሚ የተረሳ ካለ ካሳ ይጠይቀኝ፣ በአካውንታችሁ አስገባላችኋለሁ። Like እና share ኡን እሰጣችኋለሁ። ችግር የለም። ስለተከታተላችሁኝ አመሰግናለሁ። አሽሩካ ነበርኩ።